ተማሪ እያለሁ አልሐምዱሊላህ I was a brilliant student፣ ምርጥ ተማሪ ነበር። እና ወደፊት ስወድ ሶስት ነገሮችን የመሆን ዓላማ ነበረኝ። ስንት ነገር? ሶስት። የትም መድረክ ላይ ተናግሬ አላውቅም። ልንገራችሁ ለእናንተ እንደው ከጠገናችሁ ብዬ ነው። የወደቃችሁ ተማሪዎች እዚህ ካላችሁ፣ 12ኛ ክፍል እንደገና ፈተና የሚጠብቃችሁ፣ ገና ካሁኑ terror የያዛችሁ ካላችሁ ፈታ እንዲያረጋችሁ ብዬ ነው የምነግራችሁ። አንደኛ መሆን ፈልገው የነበረው ምን እንደሆነ ታውቃላችሁ? በትምህርቴ ከተሳካልኝ የመጀመሪያ I want to be an ambassador of Ethiopia፣ የኢትዮጵያ አምባሳደር መሆን ፈልጋለሁ። ሌላ ሀገር ሲሄድ ማለት ኢትዮጵያን ጥሩ አድርጎ የሚወክል፣ የኢትዮጵያን ባህል፣ ቋንቋ፣ ሃይማኖት፣ ስርዓት፣ የኢትዮጵያን politics ጥሩ አድርጎ ማስተዋወቅ የሚችል አምባሳደር የመሆን ራዕይ ነበረኝ ተማሪ እያለሁ። አንድ። ሁለተኛ እኔ እንትን እወዳለሁ፣ ይገርምሃል፣ National Security Intelligence Service፣ ይሄ ብሔራዊ ደህንነት ጥበቃ፣ ሀገር በሰላም ውላ ማደር፣ ህዝብ ደህንነቱ ተጠብቆ በሰላም ወጥቶ መግባት ከልጅነት ጀምሮ ያስደስተኛል። ለምን እንደሆነ አላውቅም። ውስጤ ነው ያለው። እና ህፃን እያለሁ ፊልም ሳይ፣ አስተግፊሩላህ ላዚም፣ ለማንኛውም ፊልም ሳይ የማያቸው ፊልሞች ራሱ በጣም የሚያስደስቱኝ intelligence security service ላይ ያለ በጣም የሚገርም የሆነ agent የሆነ ሀገሪቷን ሲጠብቅ ምናምን ደህንነት ቢሮ በቃ ይመቸኛል። አሁን የደህንነት ቢሮ ሄጄ አላውቅም ራሱ፣ ግን በቃ ብሄድ ራሱ ወንበሩ ሳየው ራሱ ይመቸኛል። ደህንነት ደህንነት ይሰማኛል። እዚህ ውስጥ ደህንነቶች ካላችሁ ይሰማኛል። እሺ፣ ሰዓት ግን ወሰድኩባችሁ። በኋላ ምን እያልኩ ነበር? ስለ ደህንነት እያልኩ እና intelligence security service መሆን እፈልግ ነበር። ሶስተኛ ምኞቴ የነበረው I want to be one of the most powerful influential politician, not only in Ethiopia but all over the world። ኢትዮጵያ ያፈራችው ብሩህ ሀሳብ ያለው፣ ገዢ ሀሳብ ያለው፣ ህዝብን መሰረት ያደረገ፣ የኢትዮጵያን ፖለቲካ ኢኮኖሚ ማስጠበቅ የሚችል ምርጥ international ፖለቲከኛ የመሆን ፍላጎት ነበረኝ። ግን ይገርማል፣ ህይወት አንድ ቀን መጣ ወደ እኔ መጣና ማላቀው ቦታ ወሰደኝ። የማላቀው ቦታ። አንተ በራስህ እቅድ ሁሌ እንደማትኖር ልነግርህ ነው። ይህን ሁሉ መሆን የምችልበት capability ው ነበረኝ፣ አላህ ሰጥቶኝ ነበር። አሁን ያልኳችሁ ሶስቱንም ነገር የመሆን አቅሙ ነበረኝ። Deep down inside ፍላጎቱ አለኝ። ነገ ተነስቼ መሆን ብፈልግ መሆን የምችለው ነገር ነው። ግን የሚገርም ነገር እኔ መሆን ስለምችል፣ አቅሙ ስላለኝ፣ አላህ ግን አልፈለገውም። አላህ የራሱ መንገድ ነበረው። በሌላ መንገድ ውስጥ ወሰደኝ። ህይወት ሌላ መንገድ ወሰደችኝ። የት ወሰደች አትለኝም? አንድም ቀንም አስቤው አላቅም ስሜ ካሊድ ይሆናል ብዬ። ከማን ከስሜ ነው የጀመረው። ነው ስሜን ነው የምቀይረው። ልቤን ነው የቀየረው። ላኢላሃ ኢለላህ ሙሐመድ ረሱሉላህ የሚል message ያለው ልብ ይሁን አለ። አእምሮዬን ነው የቀየረው። ሁሉ ነገሬን 360 ዲግሪ ነው የተቀየረው። እኔም አስበው ሌላ፣ መማረው ሌላ። ሳሊህን ምን እንዳሉት ታውቃላችሁ? ሳሊህ وكنت فينا مرجوا አሉት ህዝቦቹ። እኛ እኮ በጣም የምንጠብቅህ፣ ተስፋ የምናደርግብህ ሰው ነበር አሉ። እውነቴን ነው የምነግራችሁ። ከቤተሰቤ በጣም ተስፋ የሚያደርጉብኝ ብዙ ሰዎች ነበሩ። ካሊድ ትልቅ ደረጃ ይደርሳሉ። የሚያስተምሩ መምህራኖች ትልቅ ደረጃ እናየዋለን ብለው ይጠብቁ ነበር። በእነሱ በሚያስቡት ትልቅ ማለት ነው። በትምህርት ጥቅስ ውስጥ ገባ። ግን ህይወት ሌላ ወሰደችኝ። እናም የሚገርም ነገር የቁርአን ተማሪ አደረገች። አላህ የቁርአን ተማሪ ሆናል። የቁርአን ተማሪ ብቻ አይደለም፣ የቁርአን አገልጋይ ሆናል። የቁርአን አገልጋይ፣ የነብዩ ሰለላሁ ዐለይሂ ወሰለም መንገድን አገልጋይ፣ የነብዩ ሰለላሁ ዐለይሂ ወሰለም አስተምህሮት አገልጋይ። የሚገርመው ነገር ልንገራችሁ፣ ህይወት የት እንደወሰዳችን። ያው አዳማ ነው ያለሁት። ተግባብተናል። የእናንተ አገልጋይ ያደረገኝ አላህ እናንተን እንዳገለግል አለ። አሁን በሚሊዮን የሚቆጠሩ ሙስሊም ወንድሞቻችን እህቶቻችን በዚህ ሀገር ላይ ያሉ፣ በሚሊዮን የሚቆጠሩ ሀገር ውስጥም ከሀገር ውጭም ያሉ፣ በእድሜ የሚመስሉኝ፣ ቢያንስ በእድሜ የሚመስሉኝ ወጣቶች ሲያዩ ካሊድን ምን ይላሉ? Inspire ይሆናሉ። ቁርአንን እንደዚህ ማወቅ እፈልጋለሁ፣ ከቁርአን ጋር መኖር እፈልጋለሁ። የሆነ ሐሳብ እናንተ አሁን እዚህ በሺ ትቆጠራላችሁ፣ ቢያንስ 2000 ትሆናላችሁ። ቤት ስትሄዱ የሆነ ካሊድ የሚባል ሰውዬ ጭንቅላታችሁ ውስጥ አለ። ቁርአን የሆነ አያ وعلم آدم الأسماء كلها አለ አእምሯችሁ ውስጥ። Inspiration ማለት ያ ነው። ወላሂ መኖር ማለት ይሄ ነው፣ ሌላ አይደለም። እና አላህ እኔ በዚህ ቃል ልንገራችሁ፣ surprise ታውቃላችሁ? Surprise ተደርጋችሁ ታውቃላችሁ? Surprise፣ አላህ እኔን surprise ነው ያደረገኝ በህይወቴ ውስጥ። የቁርአን ተማሪ አድርጎ ሻሃዳ ሰጥቶ የኡማ አገልጋይ አድርጎ surprise አደረገኝ። የኔ ሀሳብ እኮ ሌላ ነው። ኧረ አላህ surprise ያርጋችሁ። አላህ surprise ያርጋችሁ።
ህይወት የራሷ calculation አላት። አላህ ራሱ የቀረጸልን calculation አለ። አሁን እኔ የምፈልገው መሰለህ፣ የወደቃችሁ ተማሪዎች ግቡና እቤት፣ በሚዲያ የምታደምጡኝ አሁን እዚህ ያላችሁ እቤት ግቡና እኔ ደከምኩ ለፋሁኝ ያ ረብ። አንዳንዶቻችሁም አልለፋችሁም አልደከማችሁም አውቃለሁ። ተወሱ ግን በቃ ወደኩኝ፣ አደም ወድቋል ጌታዬ ሆይ ወደኩኝ። እኔም ልጁ እንደምታየው በእኔ እቅድና አሰራር ኖሬያለሁ እስከ ዛሬ። አሁን ያንተ እቅድ ያንተ አሰራር በእኔ ህይወት ውስጥ ይምጣ በሉት። አንተ በምትፈልገው መንገድ እኔ መኖር እፈልጋለሁ። አሁን መንገዱን አሳዩኝ በሉት።